ሶስዬ ገዳይ አይደለችም፣ ገዳይ አይደለችም። አይ አንዳንዴ እኮ ለንጹህ ሰው ፈጣሪ አለ፣ ሰው ቢጥልም እግዚአብሔር አለ ማለት ነው። ሶስዬ እውነት ነፃ በመሆኗ እንዴት ደስ እንዳለኝ፣ እድሜ ላንጋጋውና አንዴ አንጋጋው ይለዋል፣ አንዴ አናጋው ይለዋል። የእውነት ደስ ብሎኛል በጣም ማለት ነው። ምክንያቱም እንዴት ሶሲ በስቃይ በመከራ ሁና እስከ መቼ ድረስ ልትኖር ብዬ በጣም ተጨንቄ ነበረ ማለት ነው። በዛ ላይ እንግዲህ ይቺ በተለይ አዲሷ የናርዶስ እህት በጣም ባለጌ፣ በጣም እኔ እንጃ ምን ልበላችሁ ማለት ነው። ደግሞ ስድብ አይወድም ብሏል ዩቲዩቡ። ብቻ ግን እሷ አላስፈላጊ ሰው ነበረች ማለት ነው እና ታሰቃያት ነበር። ነገር ግን የየዋህነቷ አምላክና የፍቅረኛዋ ያንጋጋው ያናጋው አምላክ ረድቷታል ማለት ነው። የእውነት ነፃ በመሆኗ ደስ ብሎኛል ማለት ነው። ግን ሌላ ጉድ አንጥታ ደግሞ እንግዲህ እስር ቤት የሆነ ነገር እንዳታስደርጋት እፈራለሁኝ። የወይኔ ወይኔ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛ ይዞ የመጣባት ሴት ቀጣዩ ክፍል ይዤ መጥቻለሁ ማለት ነው ውዶቼ። እና እውነት ለመናገር እኔ በጣም ነው ደስ ያለኝ። አንደኛ ነገር ሶሲ በቃ ነፃ በመሆኗ ደስ ብሎኛል። እና እንግዲህ ጌዲ ዛሬ አልታየም ማለት ነው፣ በሀሳብ ብቻ ነው። እና ሻወር ወስዳ የናርዶስ እህት በፎጣ ሳሎን መጣች ማለት ነው። ከዛ በጣም በረከት በጣም በጣም ደነገጠ። እንዴ ምን ሆነሽ ነው? ምን ፈልገሽ ነው ሲላት፣ ኧረ እባክህ ቆይ አንተ ምን ሆነህ ነው? ናርዶስን ነው ፈትሃል። ከዛ ውጭ ግን ምን ፈልገህ ነው እንደዚህ አለችው ማለት ነው። ቆይ አንቺ ስርዓት የለሽም፣ እኔ እኮ አንቺን አልወድሽም አላፈቅርሽም አላም ማለት ነው። ኧረ እባክህ ግን እኮ ናርዶስ ጌዲን በጣም ነው የምትወደው አይገርምህም? እና አሁንም ለእኔ ምንም አይነት ቦታ የለህም ማለት ነው አለችው። አዎ ለአንቺ ምንም አይነት ቦታ የለኝም፣ በቃ እኔ ናርዶስን መርጫለሁ እኮ ያን ጊዜ አላም ማለት ነው። እውነት እንደዛ ሲል እኔ አንጀቴ ነው የቅቤ የጠጣው ማለት ነው። እና በሌላ በኩል እንግዲህ ናርዶስ ከሰብሊ ጋር ተገናኝታ ነበረ ማለት ነው። ከዛም በኋላ ያው መቼም መቼም ምስኪን ነፈር አይደለች እያወሩ ነበረ እና ቆይ አንቺ ግን ጠፋሽ ምን ሆነሽ ነው ምናምን እያለቻት ነበረ። ከዛም በኋላ አዎ እኔ እኮ ዱባይ ሄጄ እዛ ከርሜ ነው የመጣሁት እና እንዴት ነሽ ምን አዲስ አለ እስኪ ንገሪኝ አለቻት ማለት ነው። ያው እንደተለመደው ነው እና ከጌዲስ ጋር እንዴት ናቸው ስትላት ጌዲ እኮ ሳመኝ ስትል ምናምን አለች። በቃ በአንዱ እያሽሟጠጠች ግን እህቴ መታለች። እህቴ በጣም ክፉ እህት ናት ያለችኝ እና ሳውዲ አረቢያ እስር ቤት ራሱ እስከ ዛሬ እስር ቤት ነበረች እና በጣም መጥፎ እህት ነች። ከበረከትም ጋር ያለውን ግንኙነት በሙሉ ዝክዝክ አድርጋ ንግር ማለት ነው ለሰብለ። ከዛ ደግሞ የሶሲንም ነገር ድብልቅ የሆነውን ነገር እናቲቱ ማዘረዋ በሶሲ ምክንያት እንደሞተች እና ነገር ግን ያንን ነገር እንደደበቁ እሷም በረከትም ሆነው እንደደበቁት ይሄን ሁሉ ለሰብለ ነገረቻ ማለት ነው። ከዛም በኋላ ቆይ አንቺ ግን ከዛ ከበረከት ጋር ተገናኙ። ቆይ አንቺ ግን ከዚህ ከሰብለ ጋር አቁሚ ብዬሽ አልነበረው ያኔ የዚህ ሁሉ ነገር ጠንሳሽ ሰብለ ነች፣ ለምንድን ነው የማይገባሽ ሲላት፣ ቆይ አንተ ምን አገባህ ደግሞ አንተና እኔ እኮ ሁሉ ነገር አብቅቷል፣ ተለያይተን የለም ወይ? ስለዚህ አይመለከትህም አለችው ማለት ነው። ተይ እንደዛ አትበይ አላት። ነገርኩ እኮ ደግሞ ስለ ሶሲም ነግሬያታለሁ ስትል ምን እንዴት እንደዛ ታደርጊያለሽ? እንዴት ትናገሪያለሽ? እሷ እኮ ሰይጣን ቁራጭ ናት ብሎ በቃ በቃ ብሎ በጣም ተናዶ ሲመጣ እንግዲህ የናርዶስ እህት ጠበቀችው ማለት ነው። ከዛም በኋላ እንግዲህ የናርዶስ እህት እኔ ለዝሮ ዝሮ ለጊዜው እህቴ።
እና ለጊዜው እህቴ አንቺ ጋር ትቀመጥ ሰብለ፣ ምክንያቱም በጣም በረከት በጣም እየተሰቃየ ስለሆነ ስትል፣ እንዴ እኔ ጋ? አዎ። ከዛም በኋላ ሰብለ ጋር እንድትቀመጥ እፈልጋለሁኝ ስትለው እንዴት አምነሻት ምናምን ሲል ነገርኩ እኮ አለችው ማለት ነው። እሺ ብሎ ከዛ እሷ ደግሞ ቅድም ብላ መታ የሶሲ ሶሲ ሶሲ በረከትም ናርዶስም ሶሲ ሶሲ እኮ የሚሉት የእናትሽ ገዳይ እሷ ናት፣ ግን ለማንም እንዳትናገሪ ስትላት፣ እንዴ አሁን ሂጄ ነው የምገላት፣ ፖሊስ ጣቢያ ነው የምወስዳት እያለች ስትፎክር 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 ነበረ ማለት ነው። በኋላ ስትፎክር ነበረ። ከዛ አሳሰረቻት ማለት ነው። ይገርማል። እኔ ከእስር ቤት የማስወጣት እንዴት እስከ ዛሬ ድረስ የእናቴን ገዳይ ቤት ውስጥ ደበቃችሁ? አንቺስ ብኮይ እናትሽ አይደለችም ወይ? ከኔ ይልቅ አንቺን ትወድሻል ነበሮች ያለቻት ማለት ነው። ሶሲ ገዳይ አይደለችም። ሶሲ በችግሬ ጊዜ ሁሉ ከጎኔ ናት። ሶሲ ትዳራችንን ለማቅናት ጧት ማታ ደፋ ቀና እያለች ነበረ። ያኔ አንቺ የት ነበርሽ? እና ሶሲ እህቴ ነች። ስለዚህ እሷ ምንም አላጠፋችም ስትል እንደዛ ከሆነ አንድ ቅድሚያ ሁኔታ አለኝ አለቻት። ምንድን ነው? ኧረ በቃ እኔ አስወጣታለሁኝ ሶሲን መስክሬ፣ ነገር ግን በረከትን ማግባት አለብኝ እንዳገባ ውርጅኝ ስትላት ምን አለቻው? ድሮም እኮ ለእናቴ እንደማታስቢ አውቃለሁኝ የሆነ ነገር ጠንስሰሽ ነው እንጂ ስትላት፣ ምን ነው ታፈቅረዋለሽ እንዴ? ነገርኩሽ፣ እኔ እኮ በረከትን አላፈቅረውም አልኩሽ አይደል? እና የአንቺ የጣልሽው እኔ ያነሳሁት ስትላት፣ በፍጹም ይሄማ ሊሆን አይችልም ስትላት፣ ጥሩ እሺ። በሌላ በኩል በረከትም አንተን ላግባህ አለችው። እሱ ደግሞ አልፈልግሽም በፍጹም እኔ በፊትም እኔ ነኝ የተውኩሽ እና እኔ አልወድሽም ከጥንትም ከጧትም እኔ የምወደው የማፈቅረው ናርዶስን ነበረ እና እንደዛ ከሆነ ሶሲን ከእስር ቤት እዛው ትበሰብሳታለች እንጂ አላወጣም አለችው ማለት ነው። ኧረ እሺ እንደዛ ከሆነማ ብለው ከዛ በሌላ በኩል በረከትና ናርዶስ ተገናኝተው ነበረ ማለት ነው። እሱም ተገናኝተው እህትሽ ያለችኝን ጉድ ሰማሽ ወይ አላም ማለት ነው። ምን አለችህ? አግባኝ ሶሲን ከእስር ቤት ማስወጣት ከፈለክ አግባ አለችኝ። እሷም ደግሞ ለእኔም እኮ ብላኛለች በረከትን አሳልፈሽ ስጭኝና እኔ ላግባው ፈተሹ የለም ወይ ብላ ብላኛለች ብላ እንግዲህ እንትናለች። በፍጹም ግን እኔ ምልሽ አሁን የሰብለ ጉዳይ ባይሆንና የሆነ ነገር ቢሆን እኔ እኮ ያው እሷን ለማዳን የማላደርገው ነገር የለም ናርዶስ አላት። እሱን ነገር ማሰብ አንፈልግም፣ ተይው አሁን እሱን አላም ማለት ነው አለ። በሌላ በኩል እንግዲህ አንጋጋው አናጋው መጣ። ፍቅሬ የት ነች? አለሜ የት ነች? ሱሴ የት ነች? እያለ ሲመጣ እንዴ ነገርኩ እኮ እዚህ ሱሴ የሚባል ነገር የለም እና ማለት ሶሲ እስር ቤት ናት። አንተ ያልኩ እኮ እስር ቤት ናት። ሰው ገላ ማለት ሰው ገላ እንዴ? ኧረ እሷ ምንም አትገልም ሶሲ። እና ምንድን ነው በቃ በማማሞት ተጠርጥረው እሷ ናት ተብሎ እስር ቤት ናት ያለችው ብሎ ነገረው ማለት ነው ላናገው። ምን እንዴት ሆኖ? ከዛም በኋላ አስታወሰ። አይ ሰብለ ሶሲ ሳትሆን ሰብለ ናት። የዛኔ እየተንቀጠቀጠችና እየፈራች ተቤት ስትወጣ አይቻታለሁ። በሰዓቱ እኔ እናቴ ደውላልኝ ሶሲን ይዣት መጣሁ፣ ሶሲን አይቼ መጣሁ እያልኳት ነበር። ነገር ግን በመሀል አባቴ ሞተና እዛው ሄድኩኝ እንጂ በፍጹም የኔ ሶሲ የኔ ፍቅር ፍጹም የነ ሶሲ ልታረገው አትችልም። ሰብለ ግን አድርገዋለች። ያኔ ስፈራና ስትጨነቅ አይቻት ነበር ብሎ ለበረከት ሲናገር፣ በረከት እንግዲህ እኔ ያችን ምስጥ ከድሮውም ጠርጥሬያት ነበረ፣ ያችናት ቤታችንን ለማደበላለቅ የፈለገችው እሷ ናት እያለ በደስታ ይሄንንማ ለናርዶስ መናገር አለብኝ ብሎ ናርዶስ ጋር ደውሎ መጣች ማለት ነው። እንግዲህ ሁሉንም ነገር አወራች። ናርዶስን በጣም ተናደደች። እንዴት ጓደኛዬ ናት እህቴ ናት ብያት አምኛ ሳበቃ እያለች ተናደደች። በሌላ በኩል ሰብለ እንግዲህ መጠጥ እየጠጣች ነበረ ማለት ነው።
አይ ናርዶስ፣ አይ ናርዶስ፣ አሁንም ተሸነፍሽ፣ አሁንም ተሞኘሽ። እኔ ምናሸኝ፣ እኔ ዱባይ ነኝ፣ በቃ ዘና በይ፣ ምን አጨናነቀሽ፣ ፈታ በይ እያለች ራሷን እያፍታታች በመጠጥ ፈታ እያለች ነበረ ማለት ነው። ግን ሰብለ የሆነ ነገር ሰምታ ከሀገር እንዳታማልጥ፣ የት የሆነ ነገር እንዳትሄድ እያሉ እየተጨነቁ ነበር። ግን ትመሰክራለህ ወይ ታዲያ ሲሉት አናጋው አንጋጋው ማለት ነው። አዎ እንዴ በደንብ ነው የምመሰክረው፣ ለሱሴ እኮ ነው፣ ለፍቅሬ እኮ ነው፣ እስከምትመጣ ድረስ እስከምትወጣ ድረስ እንዴት እንደቸኮልኩ እያሉ ይገኛሉ። ከዛ በረከት እንዲሁም ደግሞ ናርዶስ እያወሩ መጣች ማለት ነው። ኦ የድሮ ፍቅረኛ የድሮ ኤክሶች ምናምን አለቻቸው። እስኪ ዝም በይ፣ አሁን ለምን መጣሽ? ውጭ ብዬሻል ነበር እንዴ? ውጭ ብዬሻል ነበር እንዴ አላት። አንተ እንዴ የእውነትህን ነው እንዴ ግን አለችው። አዎ የእውነቴን ነው፣ ውጭ ነው እምልሽ አላት። ኧረ እባክህ። ከዛ በኋላ አንጋጋው መጣ። አንቺ ደግሞ ማነሽ? አንቺ ደግሞ ማነሽ ስለት አንተ ደግሞ ማነህ እንዴ? ቆይ እናንተ ደግሞ በ guard ነው እንደምትንቀሳቀሱት አለች ማለት ነው። ነገርኩሽ እኮ ይሄ ሶሲ ፍቅረኛ ነው። ያ ማለት ተደራጅታችኋል ማለት ነው። ጉዲች ሶሲ እያለች ነበር። እና እኔ የፈለግኩትን ማድረግ አለባቸው ሶሲ እንድትወጣ ሲል ምንም ነገር አናደርግም አሉ። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ እስከነ